ባለስልጣናቱ ለምን ይለቃሉ? ወሳኙ ጥያቄ ነው። ኢንጂነር ስለሺ በቀለ፣ ወይዘሪት ብርቱካን ሚደቅሳ፣ ወይዘሮ መዓዛ አሸናፊና ምክትላቸው አቶ ደመቀ መኮንን ከከፍተኛ የስልጣን እርከን ራሳቸውን ያገለሉ ሰዎች ሆነው ምክትል ጠቅላይ ሚኒስትር በመሆን ለረጅም ዓመታት ያገለገሉትና በተለያዩ የስልጣን እርከኖች ለ32 ዓመታት የቆዩት አቶ ደመቀ መኮንንም ቢሆኑ በተመሳሳይ መልኩ በቃኝ ብለው ከስልጣኑ የባቡር ጉዞ የተሰናበቱ የቅርብ ጊዜ ትዝታ ናቸው። በእርግጥ አቶ ደመቀ ስልጣን በቃኝ ከማለታቸው በፊት ብዙዎች አረጁበት፣ አፈጁበት፣ ስልጣን በቃዎት ሲሏቸውም ነበር። እሳቸውም ቢሆኑ እኔ በቃኝ ካልኩ ቆይቻለሁ፣ ተረጋጋ እያለ ያቆየኝ አብይ ነው ሲሉም ነበር በጊዜው የተደመጡት። አቶ ደመቀ ከፓርቲም ሆነ ከመንግስት የስራ ኃላፊነት ራሳቸውን ካገለሉ በኋላ ልክ እንደ ወይዘሪት ብርቱካን ሚደቅሳ ሁሉ ድምጻቸውን አጥፍተዋል። አቶ ደመቀ የት ናቸው? ምን እየሰሩ ነው? በሚለው ዙሪያ ምንም አይነት የወጣ መረጃ የለም። ምናልባትም ከስልጣን ግርግርና አጀብ በኋላ ህይወት በሌላ አቅጣጫ ደግሞ እንደ ተራ ሰው ምን እንደሚመስል አቶ ደመቀ ራሳቸውን በጽሞና እያዳመጡም ሊሆን ይችላል። እነዚህ መሪዎች ከስልጣን ሲለቁ ወይም ሲሰናበቱ ቀሪ ዘመናቸውን በምን መልኩ ማሳለፍ አለባቸው የሚለውን በተመለከተ አዋጁ ሰፋ አድርጎ ይተነትናል። በመሆኑም አቶ ደመቀ ከኃላፊነት የተነሱት ምክትል ጠቅላይ ሚኒስትር እንደመሆናቸው መጠን በተጠቀሰው አዋጅ ላይ የተደነገጉትን ጥቅማ ጥቅሞች በሕይወት እስካሉ ድረስ የሚያገኙ ይሆናል። በአዋጁ መሰረትም ተሰናባቹ ምክትል ጠቅላይ ሚኒስትር አቶ ደመቀ በቀጣዩ የሕይወት ዘመናቸው በምክትል ጠቅላይ ሚኒስትርነት በኃላፊነት ላይ በነበሩበት ጊዜ ይከፈላቸው የነበረው የወር ደመወዝና አበል ከኃላፊነት ከተሰናበቱ በኋላም ሳይቋረጥ የሚቀጥል ሲሆን፣ መንግስት በኃላፊነት ላይ ለሚገኝ ምክትል ጠቅላይ ሚኒስትር የደሞዝና አበል ማስተካከያ ያደረገ እንደሆነም ለተሰናባቹ ምክትል ጠቅላይ ሚኒስትርም ማለትም ለአቶ ደመቀ መኮንን የግል ወጪና አበል ማስተካከያ እንደሚደረግ በዚህ አዋጅ ቁጥር 653 የተደነገገ በመሆኑ ይኸው መብት የሚጠበቅላቸውም ይሆናል። ከዚህ ውጪም የመኖሪያ ቤት አገልግሎትንም ጭምር በአዋጁ መሰረት አቶ ደመቀ የሚያገኙም ይሆናሉ። በዚህ አዋጅ መሰረት ተሰናባቹ ምክትል ጠቅላይ ሚኒስትር አቶ ደመቀ ለራሳቸውና ለቤተሰቦቻቸው መኖሪያነት የሚያገለግል ከ4 እስከ 5 መኝታ ክፍሎች ያሉት መኖሪያ ቤት የሚያገኙ ሲሆን፣ የተሟላ ቤት ውስጥ ድጋፍ ሰጪ ሰራተኞች ደሞዝም በመንግስት ወጪ ይሸፈንላቸዋል። የተሽከርካሪና የጥበቃ ጉዳይም ቢሆን በተመሳሳይ መልኩ በመንግስት ሙሉ ወጪ የሚሸፈንላቸውም ነው የሚሆነው። አጠቃላይ ሲታይ አቶ ደመቀ በአዋጁ መሰረት እንክብካቤ የሚደረግላቸው ከሆነ እስከነ ቤተሰቦቻቸው ፈታና ደልቀቅ ያለ ኑሮን እየኖሩ ነው ተብሎ ይታሰባል። እስካሁን ባለው ሁኔታ ግን እዚህ ጋር ነኝ፣ እንዲህ እያደረግኩ ነው ብለው የገለጹበት ወይም የተናገሩበት ሁኔታ አልታየም። በነገራችን ላይ ስልጣን በመልቀቅ ለጠቅላይ ሚኒስትር አብይ ወደ ስልጣን መምጣት ምክንያት የሆኑት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም በዚሁ ሂደት ውስጥ የሚታዩ ሰው ናቸው። አቶ ኃይለማርያም በተለያዩ የአፍሪካ ሀገራት የማማከር ስራዎችን ሲሰሩ ይታያል። ከዚህ ባለፈም በትርፍ ጊዜያቸውም ሃይማኖታዊ ስብከቶችንም የሚያከናውኑበት ሁኔታም አለ። የእሳቸውን ሕይወት በቅርበት የሚያውቁ ሰዎችም አቶ ኃይለማርያም ከስልጣን መልቀቅ በኋላ ባላቸው ሕይወት ቀለል ያለ የግልና የቤተሰብ ሕይወታቸውን እየመሩ እንደሆነ ነው የሚናገሩት። በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ ያሉትና የዚህ ሁሉ ሀሳብ መነሻ ወደሆኑት ወደ አምባሳደር ስለሺ በቀለም ስንመለስ ከኃላፊነት ቦታው ራሳቸውን ካገለሉ በኋላ በሌሎች ዓለም አቀፍ የሙያ ስራዎች ለማገልገል ያሰቡ መሆኑን የታወቀው። ዶክተር ስለሺ በቀለ ቀድሞውኑ ወደ ኢትዮጵያ የስራና የስልጣን ኃላፊነት ከመምጣታቸውን በፊት ቢሆን ስራቸውን በውጭው ዓለም አድርገው ሲሰሩ የነበሩ ናቸው። በተለይ ከህዳሴው ግድብ ድርድር ጋር በተያያዘ ድርድሩ የፖለቲካ ተደራዳሪነትን ብቻ ሳይሆን ሌሎች በርካታ technical የሆኑ የተሻጋሪ ወንዞችና አጠቃላይ ውሃን የሚመለከቱ ዝርዝር ጉዳዮች የሚጠይቁ በመሆናቸውም ነበር የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዶክተር ስለሺ በቀለ ካሉበት ተፈልገው ወደ ኢትዮጵያ እንዲመጡ ያደረጉት። ዶክተር ስለሺ በቀለ በኢትዮጵያ የሚኒስትርነትን ቦታ ከመያዛቸው በፊት ኒውዮርክ በሚገኘው በተባበሩት መንግስታት ድርጅት ዋናው መስሪያ ቤት ውስጥ የማህበራዊ ጉዳዮች ክፍል የኢኮኖሚና ዘላቂ ልማት ላይ ክልላዊ አማካሪ ሆነው ሲያገለግሉ እንደነበርም መረጃዎች ያመለክታሉ። የተባበሩት መንግስታትን ለመጀመሪያ ጊዜ የተቀላቀሉት አዲስ አበባ ውስጥ ለሚገኘው የአፍሪካ ኢኮኖሚክ ኮሚሽን ECA መስራት በጀመሩበት ወቅት ሲሆን በጊዜው የውሃና የአየር ጸባይ ለውጥ ባለሙያ ሆነው የሰሩ እንደነበርም የቢቢሲ ዘገባ ያመለክታል። ከዚያ በኋላ ዶክተር ስለሺ የኢትዮጵያ የውሃ መስኖና ኤነርጂ ሚኒስትር ሆነው መሾማቸውን ተከትሎ በዋነኝነት ከህዳሴው ግድብ ጋር በተያያዘ ከግብፅና ሱዳን ጋር ለነበረው ዓመታትን የፈጀ አስጨራሽ ድርድር ብርቱ ተሟጋች ሆነውም ነው ያገለገሉት ሆነዋል። እና ነገሩን ወደ ኋላ መለስ ብለን ስንፈትሸው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡባቸው ባለፉት 6 ዓመታት በከፍተኛ የስልጣን እርከን ላይ ያሉ በርከት ያሉ ባለስልጣናት ስልጣናቸውን በገዛ ፈቃዳቸው ለቀዋል። ሹመቱንም ያገኙት በእሳቸው እንደዚሁም በእሳቸው እጩ አቅራቢነት ነው። እንደ ወይዘሪት ብርቱካንና ወይዘሮ መዓዛ አሸናፊ ያሉት ብዙ ይጓዛሉ ተብሎ ተጠብቆ ነበር፣ አልሆነም። አሁን ደግሞ አምባሳደር ስለሺ በቀለ መንገዳቸውን ጠርገው ስልጣን ወይም ኃላፊነት በቃኝ ያሉ መሆኑ ታውቋል። በባህሪው ስልጣን እንደ ምግብና መጠጥ በቃኝ የሚባል ባለመሆኑ ስልጣን በቃኝ ብለው ራሳቸውን ያገለሉትን ሰዎች መጠየቅ አዘጋጅቶ ለምን የሚለውን ጉዳይ መጠየቁ መልካም ሳይሆን አይቀርም። ስልጣን በቃኝ ያሉት ተሰናባች ባለስልጣናት ጉዳይ እንደተጠበቀ ሆኖ አንዳንዶቹ ደግሞ የለም በቃችሁ ተብሎ በአጭር የስንብት ደብዳቤ የተሰናበቱም አሉ። በቅርቡ ደግሞ አንድ ዘና ፈታ የሚያደርግ ክስተትም በዚሁ ስልጣን በቃኝ ዙሪያ ተከስቷል። አንድ ባለስልጣን የተሰማው ደግሞ አመራሩ ከስልጣን መሰናበታቸውን ሲያውቁ በሚመለከተው የመንግስት አካል ከስልጣን መነሳታቸው ከመገለጹ በፊት እሳቸው በገዛ ፈቃዴ ከስልጣን ለቅቄያለሁ ብለው መረጃውን ለሚዲያ መበተናቸው ነው።
መረጃውን ማንሳቱ እንዲህም አለ ለማለት ያህል ነው። በዚያው ልክ ደግሞ የተሰናበቱትም ሆነ በራሳቸው ፍቃድ ስልጣን የለቀቁትን ለመተካት በአዲስ የስልጣን ሽግሽግ ከፍ ያለ የስልጣን መንበር ላይ የተቀመጡ ብሎም በአዲስ ፊትነትም የስልጣን መንበር የቀናቸውም አልጠፉም። ለዚህ ሁሉ ሀሳብ መነሻ የሆነው በአሜሪካ የኢትዮጵያ አምባሳደር ሆነው ያገለገሉት አምባሳደር ስለሺ በቀለ የአምባሳደርነት ስልጣናቸውን ሳይቀር በመልቀቅ ሙሉ በሙሉ የመንግስት ኃላፊነትን ትተው ወደ ግል ስራ ለመመለስ መወሰናቸውን በተመለከተ በትላንትናው ዕለት የተሰራጨው መረጃ ነው። ነገርን ነገር ያነሳዋል እንደሚባለው አንዱ መረጃ ሌላኛውን እየተጫነው ጊዜው ሲሄድም እየተረሳም ነው እንጂ በጥቂት ዓመታት ውስጥ በቁልፍና ወሳኝነት ባለው የስልጣን እርከን ላይ የነበሩ ባለስልጣናትም በቃኝ በማለት ሩጫውን ያቋረጡበት ሁኔታ ታይቷል። ባለስልጣናቱ ብዙዎች የሚሟሟቱለትን ስልጣን ለምን በቃኝ አሉ በሚል በብዙዎች አእምሮ ውስጥ የሚመጣው ወሳኙ ጥያቄ ይኸው ለምን የሚለው ነው። በእርግጥ ባለስልጣናቱ በሚያስገቡት የመልቀቂያ ደብዳቤም ሆነ በመጨረሻ ለሕዝብ ይፋ በሚያደርጓቸው መረጃዎች ለምን ከስልጣን እንደለቀቁም ሲናገሩ ይደመጣል። አንዳንዶቹ ስልጣን መልቀቃቸውን እንጂ ስልጣን የለቀቁበትን ምክንያት ሕዝብ አያውቅም። ነገሩን ወደ ኋላ መለስ ብለን ስንቃኘው ለጥቂት ዓመታት ካገለገሉ በኋላ ስልጣን በቃኝ በማለት ከተሰናበቱት ከፍተኛ አመራሮች መካከል ወይዘሪት ብርቱካን ሚደቅሳ በዋነኝነት የሚጠቀሱ ናቸው። ወይዘሪት ብርቱካን የምርጫ ቦርድ ሰብሳቢ በመሆን ነበር ግዙፉን ተቋም በኃላፊነት ለመምራት በጠቅላይ ሚኒስትር አብይ አህመድ ዘመን በእግር በፈረስ ተፈልገው ሹመቱ የተሰጣቸው። በተሰጣቸውም ኃላፊነት ለ4 ዓመታት ያህል አገልግለዋል። ወይዘሪት ብርቱካን በ2011 ዓ.ም ታህሳስ ወር ላይ ነበር የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ በመሆን በሕዝብ ተወካዮች ምክር ቤት ተሹመው ስራ የጀመሩት። ነገር ግን ሹመታቸውን ተከትሎ አንድ የምርጫ ዘመንን ካከናወኑ በኋላ ነበር ወደ ቀጣዩ የምርጫ ዘመን ሳይሸጋገሩ መሃል ላይ በቃኝ በማለት ሩጫውን አቋርጦ የወጡት። በጊዜውም የእሳቸው መልቀቂያ ማስገባትን በተመለከተ መረጃዎች በስፋት ሲሰራጩ ብዙዎች ዘንድ የመጀመሪያ የተነሳው ጥያቄ ለምን የሚል ነበር። ወይዘሪት ብርቱካን በጊዜውም ከኃላፊነታቸው የለቀቁበት ምክንያት በማህበራዊ ትስስር ገጻቸው ላይ ሲገልጹም ጤናዬን በሚገባ ለመጠበቅ የረጅም ጊዜ ረፍት የሚያስፈልገኝ በመሆኑ ነው ሲሉ ነበር የተናገሩት። በዚህም ከነሐሴ 1 ቀን 2015 ዓ.ም ጀምሮ ከኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢነቴ በገዛ ፍቃድ መልቀቄን ለተወካዮች ምክር ቤት አፈ ጉባኤ ጽሕፈት ቤት ሰኔ 5 ቀን 2015 ዓ.ም አሳውቄያለሁ ሲሉም ነበር በወቅቱ የገለጹት። ከዚያ በኋላ ወይዘሪት ብርቱካን ወዴት ሄዱ? ምን እየሰሩ ነው? የጤንነታቸው ሁኔታስ ምን ደረሰ? በሚለው ጉዳይ ምንም አይነት የሚታወቅ መረጃ የለም። ከዚያ በኋላም እሳቸው ድምጻቸውን አጥፍተዋል። ልክ እንደ ወይዘሪት ብርቱካን ሚደቅሳ ሁሉ ባለፉት ዓመታት ከከፍተኛ የስልጣን ኃላፊነታቸው በቃኝ ካሉት መካከል ሌላኛዋ ተጠቃሽ እንስት ወይዘሮ መዓዛ አሸናፊ ናቸው። ወይዘሮ መዓዛ በኢትዮጵያ የስርዓት ለውጥ መምጣቱን ተከትሎ በነበረው የሹምሽር ሂደት ወደ ከፍተኛ ኃላፊነት ከመጡ አመራሮች መካከል በግንባር ቀደምትነት የሚጠቀሱ ናቸው። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ሆነው እንዲያገለግሉ የተሾሙት ጥቅምት 22 ቀን 2011 ዓ.ም ነበር። ስልጣን በቃኝ ያሉትም 4 ዓመታት የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ሆነው ሲያገለግሉ ከቆዩ በኋላ ነበር። ወይዘሮ መዓዛ በገዛ ፈቃዳቸው ስልጣን መልቀቃቸውን ከመገለጽ ውጪ ስልጣናቸውን የለቀቁት በዚህ ምክንያት ነው ተብሎ ሲገለጽም አልተሰማም። እሳቸውም ያሉት ነገር የለም። በሴቶች መብት ታጋይነቷ የሕግ ነክ ጥያቄዎቻቸውንም ወደፊት በማምጣትና ሀገራዊ አጀንዳ እንዲሆኑ በማድረግ የምትታወቀውና የኢትዮጵያ የሕግ ባለሙያ ሴቶች ማህበር መስራች ከሆኑ ሴት የሕግ ባለሙያዎች መካከል ግንባር ቀደሟ የነበሩት ወይዘሮ መዓዛ በጊዜው የጠቅላይ ፍርድ ቤት ፕሬዝዳንትነትን ቦታ ሲይዙ ብዙ ይሰራሉ፣ ብዙም ያገለግላሉ የሚሉ ተስፋዎችን በብዙዎች ዘንድ ነበር። ሆኖም ግልጽ ባልሆነ ሁኔታ ረጅሙ ጉዞ መሀል የተገታበት ሁኔታ ነው የታየው። በነገራችን ላይ በጊዜው በገዛ ፈቃዳቸው ስልጣናቸውን የለቀቁት ወይዘሮ መዓዛ ብቻ ሳይሆኑ ምክትላቸው አቶ ሰለሞን አረዳ ጭምርም ነበር አብረዋቸው የተሰናበቱት።